ሰላም ለእናንተ ይሁን ወንድሞች። ዛሬ ደግሞ በገላትያ ትምህርት ደግመን ተገናኝተናል። እግዚአብሔር እንደፈቀደ ከባለፈው ሳምንት ያቆምንበት ነው የምንቀጥለው እና የዛሬው ርዕስ ጳውሎስ ለገላትያ ሰዎች መሰረታዊ በሆነ መንገድ ያለፈውን የአይሁድን ታሪክ፣ የ2000 ዘመን የአይሁድ ታሪክ መዝኖ በሕግና በጸጋ ወንጌል መካከል፣ በሕግ መኖርና በጸጋ ወንጌል ከመኖር ወይም ደግሞ በሕግ ውስጥ ከመሆንና በክርስቶስ ውስጥ መሆን፣ ልጅ መሆንና ባሪያ መሆን እያለ እያነጻጸረ የተናገረውን ክፍል ነበር ባለፈው ያየነው። ዛሬም ጳውሎስ ይህንኑ ነገር በመቀጠል ለገላትያ ሰዎች በተለያየ ማስረጃ መልሶ መልሶ ይህንን ነገር ሲያነሳላቸው ታያላችሁ። የዛሬው ከማስተማር ትንሽ ወጣ ያለ ነው። አሁን personally ሲማጸናቸው ትመለከታላችሁ ማለት ነው። ሲያስረዳቸው የነበረው doctrine ከ doctrine ክርክር ያለፈ ነው። Personal ነው። Practical የሆነ implication አለው። በሕይወታችን ላይ የሚያመጣው ተጽዕኖ አለው ብሎ ይህንን ነገር ነው እንግዲህ more and more ሲያስረዳቸው የምታዩት በዚህ በዛሬው ትምህርታችን ማለት ነው። እና ጳውሎስ እዚህ ላይ doctrinal የሆኑ ነገሮችን ሲያስረዳ ቆይቶ አሁን እንዳልኩ practically ም ደግሞ really ወደ ሕግ መሄዳችሁ የሚያመጣው ችግር አለው። ሁለተኛ ደግሞ ጳውሎስ personally ም ወስዶት ሲማጸናቸው ያለፈ ግንኙነቱን፣ ከእነሱ ጋር በነበረ ጊዜ ወንጌልን ሲሰብክላቸው አብረዋቸው በነበረ ጊዜ የነበረውን ነገር እያነሳ እነሱን እሱ እንዴት እንደተቀበሉት፣ ሲቀበሉ የነበራቸውን የጸጋን ወንጌል ሲቀበሉ የነበራቸውን ደስታ፣ የነበራቸውን ምኞት እና ስሜት ሁሉ እያሳሰበ አሁን ግን የተለየ ስሜት ተፈጥሮብኛል ወደዛ በመሄዳችሁ ብሎ personal አድርጎ ሲማጸናቸውና እንደ ሐዋርያም እንደ አባትም ሲማጸናቸው እንመለከታለን። ጌታ አምላካችን ስሙ ይባረክ። ስለዚህ እናነባለን። ቁጥር 8 ነው የምናነበው። ምዕራፍ 4 ቁጥር 8 ጀምረን እናነባለን። እንደዚህ ይላል። እግዚአብሔርን ከማወቃችሁ በፊት በባህሪያቸው አማልክት ላልሆኑ ባሪያዎች ነበራችሁ። አሁን ግን እግዚአብሔርን አውቃችኋል፣ ይልቁን ደግሞ በእግዚአብሔር ታውቃችኋል። ታዲያ እንደገና ወደ ደካማና ወደማይጠቅም ትምህርት እንዴት ትመለሳላችሁ? ዳግም በእርሱ በባርነት ለመጠመድ ትፈልጋላችሁ? ልዩ የሆኑ ቀኖችን፣ ወሮችን፣ ወቅቶችንና ዓመታትን ታከብራላችሁ። ስለ እናንተ በከንቱ የደከምኩ እየመሰለኝ እፈራለሁ አለ። ጌታ አምላክ ስሙ ይባረክ። እንጸልይ፣ እግዚአብሔር እንዲያስተምረን። ጌታ አባባ እናመሰግንሃለን። ስለ ብዙ ምሕረትህ፣ ስለ ብዙ ቸርነትህ ተመስገን። ጌታ ሆይ ከባርነት አውጥተህ ነፃነት የሰጠህን፣ በነፃ እንድንኖር ነፃ ያወጣህን ጌታ፣ በነፃነት እንድንገባ እንድንወጣ የረዳህን ጌታ ሆይ፣ እንድንታዘዝህ እግዚአብሔር አቅም የምትሰጠን አቅም የሰጠህን ጌታ፣ ቀስ በቀስም እየለወጥከን ጌታ ሆይ፣ ቀስ በቀስም የልጅነታችንን መብት እያወቅን እንድንሄድ ጌታ መንፈስን የላክልን ቅዱስ አባባ እናመሰግንሃለን። ቅዱስ የእግዚአብሔር መንፈስ ሆይ ስለ እርዳታ ተመስገን። ዛሬም ደግሞ እርዳታ እንጠይቃለን። ለእኔም ለሚሰሙኝም ሁሉ እግዚአብሔር አባቴ መረዳት እንድትሰጥ እንለምንሃለን። ክብር ለስምህ ይሁን። በኢየሱስ ስም ጸለይኩኝ፣ አሜን። ጌታ አምላክ ስሙ ይባረክ። እንግዲህ ጳውሎስ እዚህ ጋር የሚለው contrast ያደርግላቸዋል። ጳውሎስ እንዳልኳችሁ በጣም seriously genius የሆነ ጸሐፊ ነው። ብዙ ጊዜ ያነጻጽራል፣ ያወዳድራል እና እዚህ ጋር አሁን ከማመናቸው፣ ጌታን ከማወቃቸውና በፊት ያለውና ጌታን ካወቁ በኋላ ያለውን ነገር እያነጻጸረ ነው። እንግዲህ ደግሞ የጸጋን ወንጌልና በጸጋ በነፃነት ከመኖር ይልቅ ጌታን ከማወቃቸው በፊት ወደ ነበረው በሕግና በባርነት ወደ መኖር እንዴት ትመለሳላችሁ እያለ የሚነግራቸው ማለት ነው። ስለዚህ ነገሩ dividing point ኡ በገላትያ ሰዎች ሕይወት ውስጥ divide ህይወታቸውን ለሁለት ከፍሎ ነው ጳውሎስ የሚነግራቸው። ጌታን ከማወቃቸው በፊት የነበረው ሕይወት፣ ጌታን ካወቁ በኋላ የነበረው ሕይወት። ይገርማችኋል። አሁን ጌታን ከማወቃችንም በፊት እንደምንመላለሰው ጌታን ካወቅን በኋላ ደግሞ እንደዛው መመላለስ አንችልም። Really ጌታን እንዳወቅን የሚታወቀው ጌታን ሳናውቅ የኖርንበት ኑሮ ሳይሆን ጌታን ካወቅን በኋላ ደግሞ marked የሆነ difference፣ የሚታይ ለውጥ በህይወታችን ይመጣል ማለት ነው። በአንድ ጊዜ መልአክ ልንሆን አንችልም። በአንድ ጊዜ ልንለወጥ አንችልም። ለዘመናት ሁሉ የያዝናቸው impulse ኦቻችን በአንድ ጊዜ ከውስጣችን ሊጠፉ አይችሉም። ነገር ግን progressive የሆነ የሚያድግ፣ ቀስ በቀስ የሚለውጥ የእይታም የአመለካከትም የስሜትም የድርጊትም ለውጥ እናመጣለን። ስለዚህ ጳውሎስ የሚላቸው እዚህ ጋር ነው። እግዚአብሔርን ከማወቃችሁ በፊት ብሎ ይጀምራል። ጌታ አምላክ ስሙ ይባረክ። ከማወቃችሁ በፊት በባህሪያቸው አማልክት ላልሆኑ ባሪያዎች ነበራችሁ። ጌታ አምላክ ስሙ ይባረክ። ከማወቃችሁ በፊት እንደዚህ ነበራችሁ፣ በባህሪያቸው አማልክት ላልሆኑ፣ አምላክ ላልሆኑ ትገዙ ነበር። ይሄ እንግዲህ የሚያመለክተው of course የመጀመሪያ በባህሪያቸው አማልክት ያልሆኑ አማልክት መናፍስት ናቸው፣ ሰይጣንና ሰራዊቱ ናቸው። እና ለነሱ ትገዙ ነበር፣ እነሱን ታመልኩ ነበር፣ እነሱን ትፈሩ ነበር፣ በእነሱ ስርዓት ትመላለሱ ነበር። በባህሪያቸው አማልክት አልነበሩም እነዚህ። ጌታ አምላክ ስሙ ይባረክ። ጣዖትንም ታመልኩ ነበር። በባህሪያቸው ጣዖታት አማልክት አይደሉም። ግዑዝ ነገሮች አማልክት አይደሉም። መናፍስትም ቢሆን አማልክት አይሆንም። በባህሪያቸው አማልክት፣ እግዚአብሔር በባህሪው አምላክ ነው። አምላክ ነው ስንል ምን ማለት መሰለህ? የሁሉ ነገር ፈጣሪ ነው። የሁሉ ነገር ገዢ ነው። ስለዚህ በባህሪው በራሱ በተፈጥሮ አምላክ ነው። እነዚህ ግን ከዛ በታች ያሉትን ሰይጣንም ቢሆን ፍጡር የሆነ ነው። ሌሎችም of course ጣዖታት አድርገን የምንመላለሳቸውም ቢሆኑ ፍጥሮት ናቸው። ከዚህ በባህሪያቸው አማልክት ሊሆኑ አይችሉም። ጌታ አምላካችን ስሙ ይባረክ። በጣም ይገርማችኋል። በባህሪያቸው አማልክት ያልሆኑ የምንፈራቸውና የምንታዘዛቸው ብዙ ነገሮች አሉ። ጌታ አምላክ ስሙ ይባረክ። በእነሱ ፊት ሞገስ ለማግኘት ትወርዱና ትጥሩ ነበር። የሚጠበቅባችሁን ስርዓትም ትፈጽሙ ነበር። ማድረግ ያለባችሁ የመሰላችሁን ሁሉ ታደርጉ ነበር። በእነሱ ፊት ለመታየት ታደርጉት የነበረው በጣም ብዙ ነገር ነበረ። እነሱን ነበር የምታመልኩት። ለእነሱ ባሪያዎች ነበራችሁ ነው። ጌታ አምላካችን ስሙ ይባረክ። You see፣ ይህንን ስንሰማ አንዳንዶቻችን መናፍስትን በግልጽ ስለማናመልክ፣ አምልከን ስለማናቅ at least አንዳንዶቻችን ደግሞ yes መናፍስትን በግልጽ የሚያመልኩ ቤተሰቦች መካከል የመጣን ሰዎች ልንሆን እንችላለን። የቤቱ ዕቃቤ የሚያመልኩ ሰዎች ውስጥ የመጣን ልንሆን እንችላለን። የተለያዩ አይነት ዛሮች ያሉበት ቦታ ላይ አውሊያዎች ካሉበት ቤተሰብ የመጣን ሰዎች ልንሆን እንችላለን። Really በምን አይነት ፍርሃት ከእንዲህ አይነት ቤተሰብ የመጣችሁ ሰዎች በምን አይነት ፍርሃት ውስጥ ትኖሩ እንደነበረ፣ ምን አይነት ስርዓት ትፈጽሙ እንደነበረ፣ ምን አይነት ridiculous የሆነ በጣም የሚያስገርም አይነት ስርዓት አጋንንት ሰውን እንደሚያስፈጽሙ ዛሬም እናውቃለን፣ እናያለን። ዛሬም ይህ አለ በሀገራችን። ጌታ አምላካችንን እጅግ አድርጌ አመሰግናለሁ። እነዚህ አማልክት ያልሆኑ ሰዎች እኮ አንዴ ይሄን ረዱ ሲሉ፣ አንዴኛውን ድፉ ሲሉ፣ ያኛውን መልሱ ሲሉ ሰው በእነሱ ፊት ተቀባይነት ለማግኘት የማይሄድበት የማይሮጥበት የለም እኮ። ከአማልክቱ ጋር ያስታርቃሉ ለተባሉ ሰዎች እኮ ገንዘብ ይሰጣል። ከአማልክቱ ጋር favor፣ ለቢዝነሳችን favor፣ ለስራዬ favor፣ ለመወደድ favor፣ famous ለመሆን favor፣ ለስኬት favor መናፍስቱ እንዲሰጧችሁ እናደርጋለን ለሚሉ ሰዎችም የምንሰጠው የምንከፍለው ዋጋ በጣም በጣም ሰፊ ነው። አንድ መጽሐፍ አለ የመናፍስት መንደር የሚል ኢትዮጵያ ውስጥ የተጻፈ፣ በአዲስ አበባ ዩኒቨርሲቲ ፕሬስ ነው የተጻፈው። እና የጻፈው ሰው እኔ እስከማውቅ ድረስ አማኝ አይደለም እና research ነው፣ research ሰርቶ ነው የሰራው። በተለይ ደግሞ ሰሜን ኢትዮጵያ ጎንደር እና በተወሰነ ደረጃ ጎጃምን ተመልክቶ እየሄደ የመናፍስቱን አሰራር መርምሮ ነው የጻፈው። Research paper ነው እና እሱን ስታዩ ይገርማችኋል። ሰዎች ከመናፍስቱ ጋር ለመገናኘት real የሆነ፣ ይሄ fictional የሆነ ነገር አይደለም። ሰውየው በአይኑ ያየውና የሰማውን ነገር ነው የጻፈው። እንድታነቡት እኔ ጋብዛችኋለሁ እንደ ክርስቲያን ማለት ነው። እና real በሆነው ከመናፍስቱ ጋር ለመታረቅ፣ በመናፍስቱ ፊት የሆነ ሞገስ ለማግኘት፣ የሚፈልጉትን ነገር ለማድረግ የማያደርጉት ነገር የለም። ራቁታቸውን ይቆማሉ፣ የሰው ደም ያፈሳሉ። በቃ የማያደርጉት ነገር የለም። ይገርማችኋል። በጣም ብዙ ነገር ነው የሚያደርጉት። ይሄ እነዚህ በባህሪያቸው አማልክት ስላልሆኑ የሚፈጸም ነገር ነው። እኔና እናንተ ደግሞ ቅድም እንዳልኩኝ really በዚህ መልኩ ከመናፍስቱ ዓለም ጋር ግንኙነት ሳይኖረው የኖሩ ሰዎች ይሄ ለእነሱ ነው ልንል እንችላለን። ግን ይገርማችኋል፣ የእኔና የእናንተ ደግሞ ሌላው በባህሪያቸው አማልክት ያልሆኑ practical የሆኑ ጣዖታት አሉን። እኛም አይደለን ፍርሃት ነበረን። ለምሳሌ ከጌታ በፊት ፍርሃት ነበረን። ከመናፍስቱ ጋር ባንገናኝም በነበርንባቸው የሃይማኖት ስርዓቶች ውስጥ የመጽደቅ ፍርሃት ነበረን፣ የመኮነን ፍርሃት ነበረን። ስለዚህ የመጽደቅ የመኮነን ፍርሃትን rejected በአምላክ rejected መሆንን rejected እንዳንሆን የምንወድቅባቸው፣ የምንነሳባቸው፣ የምንሰግድባቸው፣ የምንመጸውትባቸው፣ ንግስ የምንሄድባቸው፣ ማህበር ጽዋ እያልን የምንሄድ በጣም ብዙ አይነት ነገሮች ነበሩ። አማልክቱ በእኛ ላይ smile እንዲያደርጉ ማለት ነው። ጌታ አምላክ ስሙ ወይም ደግሞ እግዚአብሔር ብለን የምንጠራው እኛን ተቀባይነት በፊቱ ተቀባይነት እንድናገኝ ማለት ነው። ከዛ ውጭ ደግሞ የማንጠራቸው ወደ አምላክ ያቀርባሉ ብለን የምናስባቸው በጣም ብዙ ነገሮች ነበሩ።
በጣም በጣም አንዳንዱ ነገር የሚያስገርም አይነት ነገር ማለት ነው። በየጊዜው እየተፈለሰፉ ወደ አምላክ ያቀርባሉ እየተባሉ የሚቀርቡ ብዙ አይነት fictional የሆኑ character ኦች አሉ። እነሱን ይዘን ወደ አምላክ ለመቅረብ እንሮጥ ነበር። አንዳንዶቻችን ደግሞ እኔ እንደዛም አላደረግኩም የምንል ደግሞ mostly secular የሆንን ሰዎች፣ በአእምሯችን የምንመላለስ ሰዎች ደግሞ of course እንደዚህ አናደርግ ሊሆን ይችላል። ግን ይገርማችኋል፣ ለምኞቶቻችን ባሪያዎች ነበርን። ምኞቶቻችን እናስተናግድ፣ ምኞቶቻችን እናመልካቸውና እንፈራቸው ነበር። ጌታ አምላክ ስሙ ይባረክ። ለዓለም system ባሪያዎች ነበር። የዓለምን system ነው የምናመልክ፣ እውቀታችንን ነው የምናመልክ። ለራሴ ያለኋት ራሴ ነኝ። ስለዚህ ራሴን በራሴ ነው አተጣጥሬ የሆነ ቦታ መድረስ ያለብኝ ብለን ለራሳችን ምኞት ባሪያዎች ነበርን። ብዙዎቻችን ትልቅ ለመሆን ባሪያዎች ነበርን። የማናደርገው የማንፈጽመው ነገር የለም። በሰው ፊት ለራሳችን ስም ለማበጀት፣ ተቀባይነት ለማግኘት፣ የሚያስብልን ለማግኘት፣ የሚወደን ለማግኘት፣ የሚያደንቀን ፍለጋ፣ አለኝታ ፍለጋ፣ ዋስትና ፍለጋ ያላደረግነው ነገር የለም። ለምሳሌ በጣም እንግዲህ የሆሊውድ actor ኦች ከሚታወቁባቸው characteristic ኦች አንዱ ምንድን ነው? Insanely insecured ናቸው። Insecurity የ famous ሰዎች፣ በተለይ ደግሞ በዓለም ያሉ የ famous ሰዎች መታወቂያ ነው። They are insecured። ምን ማለት መሰላችሁ? የሚበሉት የሚጠጡት ምግብ ሳይሆን የሰዎችን admiration ነው፣ የሰዎችን ተቀባይነት ነው፣ ሰዎች ለእነሱ ያላቸው አመለካከት ላይ ነው። ስለዚህ በሚሰሩት ስራ ሁል ጊዜ insecure ነው። ሁለመናቸው እዛ ላይ ነው። በሌላ አነጋገር ለራሳቸው ራሳቸው ለፈጠሩት ጣዖት፣ ራሳቸው ለፈጠሩት አምላክ ተገዢዎች ናቸው ማለት ነው። እኔና እናንተም ይገርማችኋል፣ ለእነዚህ ነገሮች ተገዢዎች ነበርን። እነዚህን ነገሮች ለማግኘት፣ አለኝታ ለማግኘት፣ ዋስትና ለማግኘት፣ የሚያደንቀን ፍለጋ፣ የሚወደን ፍለጋ፣ የሚያስብልን ፍለጋ እኮ ያልከፈልነው ዋጋ የለም። እንሰርቃለን፣ cheat እናደርጋለን፣ እንዋሻለን፣ God forbid እንገድላለን። እንደዚህ አይነት ነገሮችን ለማግኘት ማለት ነው። ከሰዎች ጋር እንጣላለን፣ relationship ኦቻችን ruin እናደርጋለን። ለምን? እነዚህን ነገሮች ፍለጋ። ጳውሎስ እንግዲህ እዚህ ጋር ነው እግዚአብሔርን ከማወቃችሁ በፊት እንደዚህ ነበራችሁ። በእግዚአብሔር ፊት በእግዚአብሔርን ከማወቃችሁ በፊት ሰው እንዲያውቃችሁ ትጥሩ ነበር። በሰው ፊት ተቀባይነት እንድታገኙ ትፈልጉ ነበር። Famous ለመሆን፣ ስም ለመፍጠር፣ ለራሴ ራሴ ነኝ ያለኋት ብላችሁ ያላችሁን ነገር ሁሉ በራሳችሁ ላይ ታተኮሩ። እሱም በቂ አልነበረም። ጌታ አምላክ ስሙ ይባረክ። ቁጥር 9 ላይ ግን አሁን ግን ለገላትያም ሰዎች የሚላቸው እግዚአብሔርን ያውቃችሁታል። እሱ ብቻ እንደውም በጣም የሚያስገርም ነገር ነው እዚህ ጋር ጳውሎስ የሚለው እግዚአብሔርን ማወቅ አይደለም፣ ይልቁንም በእርሱ ታውቃችኋል ይላል። በጣም profound የሆነ statement ነው። እግዚአብሔርን አውቃችሁታል ብቻ ሳይሆን በእርሱ ታውቃችኋል። እሺ ምን ማለት መሰላችሁ? የትውውቁ initiator እናንተ ሳትሆኑ እርሱ ነው። እሱ ነው ወደ እናንተ የመጣው መጀመሪያ አይደል? ስለዚህ እናንተ ብታውቁት ሌላ ጉዳይ ነው። ግን የሚያስገርመው እሱ ነው ፈልጎ ያወቃችሁ፣ በእሱም ታውቃችኋል። የትውውቁ ጀማሪ፣ የትውውቁ አነሳሽ እርሱ ነው። ይሄ የሆነ ነገር ሊለውጥ ይገባል። ይኸው በባህሪው አምላክ የሆነው እግዚአብሔር ራሱ ነው relationship የፈለገው ከእናንተ ጋር። ይሄ ትልቁ እግዚአብሔር ነው ወደ እናንተ መጥቶ እስኪ እንተዋወቅ ያለው። እናንተ አይደላችሁም ሄዳችሁ ፈልጋችሁ የተዋወቃችሁ፣ እሱ ነው ፈልጎ የተዋወቃችሁ። ይሄ ሊለውጥ የሚገባው ነገር አለ ነው አይደል እንዴ? ይሄን እግዚአብሔርን ካወቃችሁት፣ በተለይ ደግሞ በእሱ ከታወቃችሁ ይሄ ብዙ ነገራችሁ ሊለውጥ ይገባ ነበረ። ታዲያ በእግዚአብሔር ከታወ ወደ ሌላ የምትሄዱት፣ አምላክ ወዳልሆኑ፣ ዋናውን አውቃችሁት እያለ ወደ ትናንሾቹ የምትሄዱት ለምንድን ነው? ይሄንን መልሱልኝ ነው። ጌታ አምላካችን ስሙ ይባረክ። ይሄን መልሱልኝ። በእግዚአብሔር እኮ ታውቃችኋል፣ በዋናው ታውቃችኋል እኮ። እሱም ማወቅ አይደለም። እና ለምሳሌ አንዳንድ ሰዎች እናውቃቸዋለን ብለን አናውቃቸውም። ይገርማቸዋል። ከሌላ አውቀዋለሁ ይላል። ሰላም ያልናቸውን ሁሉ እኮ እናውቃቸዋለን እንችላለን። በተለይ famous የሆኑ ሰዎችን ማለት ነው። እነሱ ቢጠየቁ ላያውቁን ይችላሉ። እዚህ ጋር ግን ጳውሎስ የሚለው እናንተ አይደለም እናውቃለን ያላችሁ፣ እሱ ነው አውቃቸዋለሁ ያለ። አውቃቸዋለሁ ብሎ የመጣ እሱ ነው። እርሱ ሊለውጥ ይችላል። ጌታ አምላክ ስሙ ይባረክ። እሱ የሁሉ ነገር የበላይ ስለሆነ በእርሱ ታውቃችሁ እያለ ከእሱ በታች ለሆኑት ለምንድን ነው የምትገዙት ነው? ከእሱ በታች የሆኑትን ፍለጋ ምን ልታደርጉ ነው ጊዜያችሁን የምታጠፉት? የገላትያን ሰዎች በእርሱ ታውቃችኋል እኮ አሁን በፍጹም ኃጢአታችሁን ይቅር ብሎ ልጆች አድርጎ አውቃችኋል። ባለሟል ባለቤት አድርጓችኋል። አሁን ከሱ በታች ላሉት የምትገዙት ለምንድን ነው? አሁን ከሱ በታች ባሉት አማካኝነት ወደ እሱ ለመቅረብ የምትፈልጉት ነገር ምንድን ነው? ለምን? በእርሱ ታውቃችኋል። ጌታ አምላክ ስሙ ይባረክ። You see, ስልጣን ሁሉ ሄዶ ሄዶ የሚጠቀለለው እሱ ላይ ነው።
ትናንሽ ስልጣን ላላቸው ለምን ነው የምትገዙ? ትናንሽ ስልጣን ባላቸው abuse የምትደረጉ ለምንድን ነው? ትናንሽ ስልጣን ላላቸው ስርዓት እየተገዛችሁ ተነሱና ተቀመጡ ስትባሉ የምትቀመጡና የምትነሱ ለምንድን ነው? ኃይል ሁሉ የሚጠቀለለው በእርሱ ነው። ትናንሽ ኃይል ላላቸው ሰዎች፣ ትናንሽ ኃይል ላላቸው ነገሮች፣ ትናንሽ ኃይል ባላቸው ነገሮች ፊት የምትንበረከኩ ለምንድን ነው? You see, በሰማይና በምድር የነገር ሁሉ መጨረሻ ባለቤትም እርሱ ነው። ታዲያ ከእርሱ በታች ላሉት ምን ሆናችሁ ነው? በእርሱ ታውቃችኋል እኮ። ጌታን እጅግ አድርጌ አመሰግናለሁ። ከእርሱ በታች ላለው ባሪያ እንዴት ትሆናላችሁ? ለምሳሌ ብንወስድ አንድ ሚኒስቴር መስሪያ ቤት ውስጥ ሚኒስቴሩን የምታውቁት ከሆነ፣ በተለይ ደግሞ በደንብ የሚያውቋችሁ ከሆነ፣ እሱ ወዳጄ የሚላችሁ ከሆነ፣ ልጄ የሚላችሁ ከሆነ፣ እንደ እግዚአብሔር በዛ ሚኒስቴር መስሪያ ቤት ውስጥ ከታች ያሉ ባለስልጣኖች abuse አያደርጓችሁም አይደል? አያጉላሏችሁም። ነገና ከነገ ወዲያና አይደል ስብሰባ ላይ ናቸው፣ ሽንት ቤት ሄደዋል እየተባላችሁ አትመላለሱ። ሰዎችም ያውቃሉ። Illegal የሆነ ነገር ያደርጉላችኋል ሳይሆን ግን abuse አያደርጓችሁም። የማይገባ ነገር አይጨምሩባችሁም። ለምን? በሚኒስቴሩ እንደምትታወቁ ይታወቃል። ግልጽ ነው። አለቃው እሱ ነው አይደል እንዴ? እና አይ ይሄን አላሟላህም ብሎ ቢመልሳችሁ ትክክለኛ ባልሆነ መንገድ ሚኒስቴሩ ጋር ቀርባችሁ እንደምትናገሩ ይታወቃል። ይሄ ነው እንዴ መመሪያው ማለታችሁ አይቀርም። ስለዚህ መጠየቁ ስለማይቀር በስነ ስርዓት ህጉን ጠብቆ መስመሩን ጠብቆ ያስተናግዳቸዋል። ጌታን እጅግ አድርጌ አመሰግን። ለምሳሌ እኔ በፊት እኖርበት የነበረው ግቢ compound ነውና compound ውስጥ መብራት ጠፍቶ ቶሎ እኛ ጋር አይቆይም ነበር ያን ጊዜ። እና በጣም የሚገርመኝ ነገር አንድ የታወቁ ሰውዬ ነበሩ እዛ ግቢ ውስጥ የሚኖሩ፣ ስማቸውን አላውቀውም፣ ግን ይገርማቸዋል ቶሎ ነው የሚበራው። እና አንድ ጎረቤቴ ሲጠይቀው እሳቸው ስላሉ ነው አለኝ። እና እሳቸው ስላሉ መብራት ጠፋ ምን ብላችሁ ስትደውሉ እንኳ እነ እከሌ ሰፈር ነው እንዴ በቃ እየተሰራ ነው ነው የምትባሉት አለ። ለምን መሰላችሁ? አሁን ሰውየው እንግዲህ I don't know በምን famous እንደሆኑ ባላውቅም ብቻ ግን famous ናቸው። መብራት ኃይል ያከብራቸዋል። ግልጽ ነው ሀሳቡ። ስለዚህ ምንድን ነው መሰላችሁ አንዳንድ መንደሮች ላይ ሰው ገንዘብ አዋጥቶ ለመብራት ኃይል ሰራተኞች ካልሰጠ ገንዘብ ስራ አይሰራም ብዙ ጊዜ ማለት ነው። እንግዲህ የመብራት ኃይል ሰራተኞች ካላችሁ ይቅርታ ያደረግልኝ፣ ግን እንደዛ ካልሆነ አይሰራም። እኛ ሰፈር ግን ገንዘብ አዋጥተን ሰጠን አናውቅም። በሚገባቸው ስለሚከፈላቸው በስነ ስርዓት መጥተው ይሰራሉ። ጌታ አምላካችን ስሙ ይባረክ። ለምንድን ነው የምናውቀው ሰው እዛ የሚታወቅ ሰው፣ እኔ አላውቃቸውም፣ ግን at least እንደዛ አይነት ነገር ምን ማለት መሰላችሁ? የስልጣን ሁሉ ቁንጮ የሆነውን ሰው ካወቃችሁት በቃ እኮ ማንም ሰው እንደ ልቡ ሊጫወትባችሁ አይችልም። ማንም ሰው ብድግ ብሎ ሊያስራችሁ አይችልም። ማንም ሰው ብድግ ብሎ ይሄኛውን አምጣ ሊላችሁ አይችልም። ለምን? እሱም የምታውቁትን ያውቃል። ያኛው ሰውዬ ከላይ ስላለ እታችም ያለው ይፈራል ማለት ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ የሚለው ምንድን ነው መሰላችሁ? ማንኛውም ነገር ከእግዚአብሔር በታች ስለሆነ እናንተ ደግሞ በእርሱ የታወቃችሁ ስለሆናችሁ መናፍስቱን የምትፈሩ ለምንድን ነው? የመጀመሪያው point ማለት ነው። እንደው ወደኛ ስናመጣው የመናፍስትን ኃይል የምትፈሩት ለምንድን ነው? የመናፍስትን ስራ የምትፈሩት ለምንድን ነው? ሁል ጊዜ ሰይጣን ያደረገውን፣ ያበላሸውን፣ የደገመውን፣ የተበተበውን ነገር ብቻ ስትፈሩ የምትኖሩት ለምንድን ነው? አያደርግም ማለት አይደለም፣ አይሞክርም ማለት አይደለም። እናንተ ግን ከዚህ ሁሉ በላይ የስልጣን ቁንጮ በሆነው በእርሱ ታውቃችኋል። የሚያስገርመው ነገር እናንተ አይደለም እናውቃለን ብላችሁ የምትሄዱ፣ እሱ አውቋችኋል። Access ሰጧችኋል፣ መግቢያ ሰጧችኋል። ጌታ አምላካችን ስሙ ይባረክ። እሱ ብቻ አይደለም፣ በሕይወታችን የምንፈልጋቸውን ነገሮች ሁሉ ይገርማችኋል፣ የምንጨነቅባቸው ነገሮች ሁሉ፣ እንቅልፍ አሳጥተው የሚያሳድሩ ነገሮች ሁሉ ከእግዚአብሔር ስልጣን በታች ነው ያሉት። ጌታ አምላክ ስሙ ይባረክ። ይሲ በእግዚአብሔር ታውቀህ በእግዚአብሔር ታውቀሽ እያለ ሌሎች እንዲያውቁ ወይም መፍጨርጨር ምንድን ነው? ሌሎች አላወቅኝም ብሎ ግራ መጋባት፣ ሌሎች አላወቁምኝ ብሎ እንዲታወቁ የማይሆን ነገር መፈጸም። እግዚአብሔር ወዶህ እያለ አውቆ ወዶህ፣ እግዚአብሔር አውቆ ወዶን እያለ ተቀብሎን እያለ ሌሎች እንዲወዱን ብዙ ስንጨነቅ አይደል? ምን አስበው ነው ስለኔ? ምን ሰምቶ ነው ስለኔ? ሰላም ሳይለኝ ነው ያለፈው አይደል? ፊቱን አዝሮብኝ ነው ያለፈው። በቃ as if ዓለም የምታበቃ ይመስል ሰዎቹ ለእኛ respond ካላደረጉ ማለት ነው። እግዚአብሔር አብሮን እያለ የእግዚአብሔር ቤተሰቦች ሆነን ብቻዬን ነኝ፣ no one cares for me፣ ማንም አያስበኝም፣ እኔ ብቻዬን ልሞት ነው፣ ማንም understand አያደርገኝም። ጌታ አምላካችን ስሙ ይባረክ። እንዲህ አይነት ጭንቀት በእግዚአብሔር ከታወቅን እኮ በእግዚአብሔር ታወቃችሁ። ጌታ አምላክ ስሙ ይባረክ።
እግዚአብሔር አክብሮ ነው ያወቀ አይደል? ከሌሎች ክብር ፍለጋ መሯሯጥ ምንድን ነው? ከሌሎች የሆነ ብቻ adulation ፍለጋ፣ of course ሁላችንም በዚህ የሚሆን በዛ መንገድ ሰዎች እንዲወዱ እንፈልጋለን። ሰዎች እንዲቀበሉ እንፈልጋለን። ሰዎች እንዲያከብሩ እንፈልጋለን። ምንም ጥያቄ የለውም እሱ። I don't think there is anything wrong with that። ግን obsessed ሆኖ የሰዎችን adulation፣ የሰዎችን ክብር፣ የሰዎችን መውደድ፣ የሰዎችን ፍቅር ላይ ብቻ እንቅልፍ አጥቶ ማሳደር፣ ምን አድርጌ ነው አይደል? ምን ሆኜ ነው? ምን ብዬ ነው እያለው መጨናነቅ ግን really በእግዚአብሔር መታወቃችንን አለማወቃችንን ያሳያል። ጌታ አምላክ ስሙ ይባረክ። እሺ፣ በእርሱ ታውቀን አስተዋዋቂ ፍለጋ፣ እርሱ አውቆን እያለ ሌላ የሚያስተዋውቀን ፍለጋ፣ እሱ በሩን ከፍቶልን እያለ ሌላ በር የሚያስከፍትልን ነገር ፍለጋ፣ ሌላ የሚያማልደን ፍለጋ። አሁን ስለ አማላጅነት ስናወራ ስለ ሌላ የምናወራ ይመስላችኋል። እኛው እዚሁ ፕሮቴስታንቱ church ውስጥ ማለት ነው ነቢይ ከበደ፣ ነቢይ ምናምን፣ ነቢይ ምናምን እንደዚህ አድርገው ቢያስገቡን የምንለው ነገር አለ እኮ። እርሱ በር ከፍቶልን፣ እሱ አስገብቶን፣ እሱ access ሰጥቶን፣ ጌታ አምላካችን ስሙ ይባረክ። ያው ነገር እኮ ተመልሶ እኛም ጋር እየመጣ ነው። ጌታ አምላክ ስሙ ይባረክ። የሚያስገባን፣ በር የሚያስከፍትልን አይደል? የሚያስታርቀን፣ ስለኛ እንደ ዋሽቶም እንኳ የሚያስታርቀን ማለት ነው። በእግዚአብሔር ታውቃችኋል ሲባል profound የሆነ ነገር ነው። ጌታ አምላክ ስሙ ይባረክ። መጽሐፍ ጳውሎስ ምን ይላል መሰላችሁ? በእግዚአብሔር ፊት ሁሉ የተራቆተ ነው ይላል። የተደበቀ ነገር የለም። ምን ማለት መሰላችሁ? Not only ስራችን አይደለም፣ የምናስበው ነገር እንኳ በእግዚአብሔር ፊት በጣም ግልጽ ነው። ሳንናገረው ሀሳባችን በእግዚአብሔር ፊት የተራቆተ ነው። ጌታ አምላክ ስሙ imagine that። የምታስቡት እያንዳንዱ ነገር በእግዚአብሔር ፊት የታወቀ ነው። የምታስቡትን፣ እኔ አሁን የማስበውን ሁሉ ነገር ብታውቅ ሚስቴ አልጋ ሳትለይ አትቀርም፣ እርግጠኛ ነኝ። እናንተ ምን ጓደኞቻቸው ራሱ ዋይ። ስለዚህ እግዚአብሔር ግን የምናስበውን ሁሉ ነገር አውቆ ነው ያወቀን። የምናስበውን ነገር ሁሉ አውቆ ነው ያስጠጋን፣ ልጆቹ ያደረገን እያንዳንዱን ነገር። Not only አሁን በጣም መጥፎ ነገር አስባለሁ ማለት አይደለም፣ ግን ይገርማችኋል፣ አእምሯችን እኮ wonder የሚያደርገው በጣም ብዙ ነገር ነው አይደል? የምናስበውን እያንዳንዱን ነገር አውቆ ነው ልጆቹ እንድንሆን የወሰነው። ጌታ አምላክ ስሙ ይባረክ። እኛ ግን አይ ሰው እኮ የማስበውን አይደለም ድርጊቴን እንኳ ካወቀ ጓደኛ ሊሆን አይችልም ብለን ሰዎች እንዳያውቁን እንገፋለን አይደል? ሰዎች እንደው በርቀት ይሻላል፣ በ boundary ይሻላል አይደል? ጌታ አምላክ ስሙ ይባረክ። እኔ አሁን ዝም ብሎ boundary የለሽ ህይወት እንኑር ማለት አይደለም። That's not the point። ግን ብዙ energy የሚያስወጣን ሚስጥር ግን ሊኖረን አይገባም፣ ለመደበቅ ማለት ነው። ከስህተቱ በላይ አንዳንድ ሰው ከተሳሳተ በኋላ ስህተቱን ለመደበቅ የሚያወጣው energy ይበልጣል። ከአንድ ውሸት በላይ ውሸቱን ለመደበቅ የሚያወጣው energy ይበልጣል፣ የምናወጣው energy ይበልጣል። እንደዛ አይነት ነገር ግን አያስፈልገንም። ለምን መሰላችሁ? He knows። እና unfortunately not only he knows፣ ይገርማችኋል፣ he chooses፣ መርጦንም አለ ደግሞ ይገርማችኋል፣ ልጆቹ እንድንሆን መርጧል። ጌታ አምላክ ስሙ ይባረክ። እንደዛ አይነት በነፃነት ልንኖር የተጠራን ሰዎች ነን። ጌታ አምላክ ስሙ ይባረክ። ሰው ይታዘበኛል። Of course ሁላችንም ሰው እንዲታዘበን አንፈልግም። ምን ጥያቄ አለው? ግን at the end of the day what would happen ሰው ቢታዘበን? አረ what is አሁን መቼስ እንግዲህ what will happen አይደል? እግዚአብሔር የተቀበለን፣ ጌታ አምላክ ስሙ ይባረክ። ስለዚህ ጳውሎስ የሚለው ምንድን ነው መሰላችሁ? በእግዚአብሔር ፊት የተራቆተ ነገራችሁን ሁሉን ነገር አይቶ ነው ያወቃችሁና የተጠጋችሁ። ማንም እግዚአብሔር ጋር ሄዶ ቢከሳችሁ አዲስ ነገር አውጥቶ ሊከሳችሁ አይችልም። በቃ እግዚአብሔር የማያውቀው አዲስ ነገር የለም። ጌታ አምላካችን ስሙ ይባረክ። አዲስ ነገር ስለኔ ሊኖር አይችልም። እንደዛ ከሆነ በእንዲህ አይነት ነፃነት ልትኖሩ ተጠርታችሁ እንደገና ተመልሳችሁ ወደ ባርነት የምትሄዱት ለምንድን ነው አለ። ቁጥር 9 ላይ አሁን ግን እግዚአብሔርን አውቃችሁ ይልቁንም ደግሞ በእግዚአብሔር ታውቃችሁ ታዲያ እንደገና አለ ወደ ደካማና ወደማይጠቅም ትምህርት እንዴት ትመለሳላችሁ? እንደገና በእግዚአብሔር ታውቃችሁ ይሄ ሁሉ ነገር ሆኖላችሁ እንደገና ወደማይጠቅምና ደካማ ወደ ትምህርት፣ ደግሞ ትምህርት ነው የሚገርመው፣ አይገርማችሁ? Doctrine፣ አስተሳሰብ፣ አመለካከት ማለት ነው። ጌታ አምላክ እንዴት ትመለሳላችሁ? ጳውሎስ አሁን doctrine ምን ማለት መሰላችሁ? Doctrine consequence አለው። የምናምነው ነገር consequence አለው። የምናምነው ነገር አሁን ለምሳሌ ምንም የምናምነው ነገር ብዙ ለውጥ ያለው አይመስላቸውም ሰው ከሌላውም ሰው ጋር፣ ከሌላውም ሃይማኖት ጋር፣ ከሌላውም ጋር ልዩነት የለውም። እኔ እነግራቸዋለሁ፣ የምታምኑትን ነው የምትኖሩ። የምናምነው ነገር really consequence፣ ሰው እንደሚያስበው እንደዛ ነው ይላል መጽሐፍ ቅዱስ ራሱ። እንደሚያስበው ነው ሰው የሚኖረው። ጌታ አምላካችን ስሙ ይባረክ። ስለዚህ የምናስበው፣ ስለ እግዚአብሔር የምናስበው ነገር፣ ስለ ማንነታችን የምናስበው፣ በእግዚአብሔር ፊት ስላለን ተቀባይነት የምናስበው ኑሮ ምንም ጥያቄ የለውም የየቀኑ ውሳኔዎችን ላይ ተጽዕኖ ያመጣል። ስለዚህ ጳውሎስ የሚለው ይህንን ሁሉ በእግዚአብሔር ታውቃችሁ፣ በእግዚአብሔር ታውቃላን ብላችሁም ዘምራችሁ ሊሆን ይችላል። ነገር ግን እንደገና ተመልሳችሁ ወደ ደካማና ወደማይጠቅም ትምህርት እንዴት ትመለሳላችሁ? ዳግም በባርነት ለመጠመድ ትፈልጋላችሁ? ዳግም ሲል እኮ you were there before አይደል እንዴ? It was not good። እዛ ነበራችሁ፣ እስር ቤት ነበራችሁ። It was not good. Why do you want to go back? ተመልሳችሁ ወደዛ ለመሄድ የምትፈልጉበት ምክንያት ምንድን ነው? ለምንድን ነው? ይሄ ነገር ደካማና የማይጠቅም ትምህርት ነው አለ። ይሄ ወደ ባርነት የሚወስድ ነው። ምን ማለት መሰላችሁ? ሃይማኖታችሁ እንደ ልጅነት ባለ ነፃነት፣ እንደ ልጅነት ባለ ተቀባይነት ከመኖር ወጥታችሁ ወደ ስርዓት ጠባቂነት እንደገና ተመልሳችሁ ተቀባይነት ለማግኘት ስራ ወደ መስራት ነገር ተቀባይነት ካገኛችሁ በኋላ ታውቃችሁ በኋላ ለመታወቅ የሚደረግ ስርዓት ወደ መፈጸም የምትሄዱበት ምክንያት ምንድን ነው? ይሄ ደካማ ነው። በነፃነት ወደ አባታችሁ በመቅረብ ፈንታ ወደ ተጠላለፈ ባርነት፣ ወደ ተጠላለፈ ስርዓት የምትሄዱበት ምክንያት ምንድን ነው? ጌታን እጅግ አድርጌ አመሰግናለሁ። ይኸው የምትፈልጉትን ልጅነት አግኝታችሁ እያለ፣ የምትፈልጉትን relationship አግኝታችሁ እያለ ወደ መታዘዝ ይሲ ነፃነት ደካማና የማይጠቅም ወደሆነ ትምህርት እንዴት ትሄዳላችሁ? ይሲ ደካማና ደካማ ማለት ነው የምትፈልጉትን ነገር ማምጣት የማይችል ነገር ማለት አቅም የሌለው፣ በእግዚአብሔር ፊት ሊያቀርባችሁ የማይችል አቅም የሌለው ትምህርት ነው። ትምህርት ደካማ ነው። ጌታ አምላካችን ስሙ ይባረክ። የማይጠቅምም ነው። የምትፈልጉትን acceptance በእግዚአብሔር ፊት ሊያመጣላችሁ አይችልም። Already ተቀባይነት አግኝታችሁ ስታበቃ ሌላ ተቀባይነት ተመልከቱ። አንድ ዕቃ አንስቼ ለአንድ ሰው በቃ ከዛሬ ጀምሮ ሰጥቼሃለሁ ብዬ እጄን ብዘረጋ ተንበርክኮ እባክህ ስጠኝ ብሎ እንዴት ይለምናል? እጄን ዘርግቻለሁ። I have already ሳይጠይቀኝ እንደሚያስፈልገው አውቄ ይህንን እንካ ብዬ ሰጥቻለሁ። እንካ ብዬው እጄን ዘርግቼ እያለ መቀበል ማድረግ ያለበት ምንድን ነው? አመሰግናለሁ ብሎ መቀበል ነው። ተንበርክኮ አይደል እባክህ ስጠኝ ብሎ ይለምናል። እንዴ? ምን ማድረግ ይሻላል? ይህን ነገር ለመቀበል ምን ማድረግ ይሻላል? ማንን አምጥቼ ያማልደኝ? ማንን አምጥቼ ይንገርልኝ? እንዴት ይባላል? ይሄ የማይጠቅም ደካማ ትምህርት ነው። ጌታ አምላክ ስሙ ይባረክ። ይህ በእግዚአብሔር መታወቅ ከሕግ በላይ ነው። ሕግ ሁሉ በእግዚአብሔር እንድታወቅ አይደለም። በእግዚአብሔር ከታወቃችሁ ከሕግ በላይ ሆናችኋል ማለት እኮ ነው። ሕግ ሁሉ በእግዚአብሔር እንድንታወቅ፣ በእግዚአብሔር ፊት ተቀባይነት እንድናገኝ የምንፈጽመው ነገር ነው። አሁን ግን በእግዚአብሔር ታውቃችኋል። So why do you go back? You see ከመባቻ ከሌላውም ስርዓት በላይ ነው በእግዚአብሔር መታወቅ። እነዛ የብሉይ ኪዳን ሰዎች ይህን ሁሉ ያደረጉት በእግዚአብሔር ፊት ተቀባይነት ለማግኘት ነው። Now you have access። እናንተ ግን አላችሁ ተቀባይነት አግኝታችሁ why do you go back? ሁሉም access ተሰጥቷቸዋል። ጌታ አምላክ ስሙ ይባረክ። ታዲያ ለምን ወደኋላ የምትመለሱት? ጌታን እጅግ አድርጌ አመሰግናለሁ። ይህንን point ጳውሎስ በቆላስይስ መልእክት ላይ በሰፊው አብራርቶታል። ጌታን እጅግ አድርጌ አመሰግናለሁ። ቆላስይስ ምዕራፍ 2 ላይ እንደዚህ ይላል፣ እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ እንዲሁ በእርሱ ኑሩ። እሱን እንደተቀበላችሁት፣ ለምን? በእምነት እንደተቀበላችሁት አሁንም እንዲሁ በእምነት ኑሩ። ጌታ አምላክ ስሙ ይባረክ። ለምን? ከዚህ ከተቀበላችሁት በኋላ ምን አድርጋችሁ ኑሩ? በእርሱ በማን? በክርስቶስ ተተክላችሁና ታንጻችሁ እንደተማራችሁበት በእምነት ጸንታችሁ የተትረፈረፈ ምስጋና እየቀረባችሁ ኑሩ። ጌታ አምላክ ስሙ ይባረክ። የክርስቲያን ህይወት፣ የክርስቲያን life style ይሄ ነው። ወደ አሮጌው life style፣ ስርዓት ወደ መጠበቅ life style፣ በአምላክ ፊት ተቀባይነት ለማግኘት ወደሚጣርበት life style why do you go back? አሁን life style ኣችሁ መሆን ያለበት በእሱ ተተክላችሁ status ኣችሁን ተቀባይነታችሁን ጠብቃችሁ ማለት ነው። ታንጻችሁ እንደተማራችሁት በምን? በእምነት ጸንታችሁ የተትረፈረፈ ምስጋና እየቀረባችሁ ነው። ጌታ አምላክ ስሙ ይባረክ። ቁጥር 8 ላይ ግን ልክ የገላትያን ሰዎች እንደሚያስጠነቅቀው ነው። Parallel የሆነ ምንባቡ ነው ይሄ። ቁጥር 8 ላይ በክርስቶስ ሳይሆን በሰዎች ልማድና በዚህ ዓለም መሰረታዊ ሕግጋት ላይ በመመስረት ፍልስፍናና ከንቱ ማግባቢያ ማንም ማርኮ እንዳይወስዳችሁ ተጠንቀቁ አለ። ትምህርት ነው ይሄ። አንደኛ የሰዎች ልማድ ነው። ለሰዎች sense የሚሰጥ ነገር ነው። ይገርማችኋል። ይሄ ስርዓት መጠበቅ፣ ከፍ ዝቅ ማለት፣ የሆነ ነገር ማለት ለሰዎች sense ይሰጣል። በሰው ልማድ በዚህ ዓለም መሰረታዊ ሕግጋት፣ ቅድም ያልናት ነገር elemental የሆነ ሕግጋት፣ የማይጠቅም ሕግጋት፣ ኃይል የሌለው ሕግጋት፣ ደካማ የሆነ ሕግጋት ላይ በመመስረት በዚህ አይነት ፍልስፍና በከንቱ ማግባቢያ ማንም መርኮ እንዳይወስዳችሁ ተጠንቀቁ። ለምን? ከየት ነው መርኮ፣ ከየት ነው የሚወስዳችሁ? ማርኮ እንዳይወስዳችሁ ማለት ምን ማለት መሰላችሁ? You are in አሁን በእግዚአብሔር ጥበቃ ውስጥ ነው ያላችሁ፣ ግን የሚማርካችሁ ሊመጣ ነው። ትምህርት ይዞላችሁ ማርኮ ወደ ራሱ ሊወስዳችሁ የሚመጣ ነው። ከምንድን ነው የሚማርካችሁ? ቁጥር 9 ላይ የመለኮት ሙላት ሁሉ በአካል በእርሱ ይኖራል። በማን? በክርስቶስ ይኖራል። እናንተ ደግሞ በክርስቶስ ውስጥ ናችሁ። ቁጥር 10 ላይ እናንተም ይኸው የገዥነትና የስልጣን ሁሉ ራስ በሆነው በክርስቶስ ሙሉ ሆናችኋል። ደስ ይላል ቃሉ። አሁን በክርስቶስ ሆናችሁ ይኸውላችሁ የገዥነትንም የስልጣንንም ኃይል በክርስቶስ ሆናችሁ ሙሉ you're full፣ ምንም የሚጎላችሁ ነገር የለም ማለት ነው። በእግዚአብሔር ፊት ተቀባይነት ማግኘት ብቻ ሳይሆን ገዥነትንም ስልጣንንም በተለይ በመናፍስቱ ዓለም ላይ በተለይ ደግሞ አማልክት ባልሆኑት ሁሉ ላይ እኮ ገዥነት ሙሉ ሆናችኋል። በእግዚአብሔር ፊት ሙሉ ሆናችኋል። እንደሚጎላችሁ አንዳች ነገር እንደሚጎላችሁ ነግሮ ስርዓት እንድትጠብቁ እያስተማረ ከዚህ ከሙላታችሁ የሚሰርቃችሁ ከሙላታችሁ የሚማርካችሁ እንዳይሆን ተጠንቀቋል። ጌታ አምላክ ስሙ ይባረክ። ሙላት ስላላችሁ ማድረግ ያለባችሁ ቅድም ያለው ነገር በእምነታችሁ ጸንታችሁ የተትረፈረፈ ምስጋና እየቀረባችሁ መኖር ነው እንጂ በዚህ ነገር ላይ ሙሉ እንዳልሆናችሁ የሚጎላችሁ ዛሬ ስብከቱ ሁሉ የሚጎለን ነገር እንዳለ ሙሉ እንዳለ እውነት ነው። የሚጎለን ነገር አለ፣ የሚጎለን ነገር አለ። ክርስቶስን መምሰል ገና ይጎልናል። እያደገ የሚሄድ ነገር ነው እሱ። ነገር ግን እግዚአብሔር ለኛ ካለው አመለካከት፣ እግዚአብሔር ለኛ ከሰጠው access፣ እግዚአብሔር ለኛ ካለው ፍቅር፣ እግዚአብሔር ለኛ ከሰጠው ኃይልና ጉልበት፣ አቅምና ጸጋ እሱን ስናወዳድር ግን there is nothing ጎደሎ የሆነ ነገር በህይወታችን ሙሉ የሆነ ነው። ሙሉ ክርስቶስ ውስጥ ነው ያለነው። እኛም ሙሉ የሆነውን ክርስቶስን ነው የተቀበለን። ክርስቶስ ተከፋፍሎ ወደኛ አይመጣም። ጌታን እጅግ አድርጌ አመሰግናለሁ። ቁጥር 13 ላይ ደግሞ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ ይላል። በቃ እግዚአብሔር አውቋችሁ ሕያዋን አድርጓችኋል። ኃጢአታችሁን ይቅር ብሏችኋል። እሱም ብቻ አይደለም፣ ሲቃወማችሁ የነበረውን ሲጻረራችሁ የነበረውን የዕዳውን ጽሕፈት ከነ ሕግጋቱ ደምስሶላችኋል። ጌታን እጅግ አድርጌ አመሰግናለሁ። ቁጥር 15 ላይ የአለቆችና የባለስልጣናት ማዕረግ በመግፈፍ በመስቀል ላይ ድል ነስቶ አሳይቷችኋል። አለቆችን፣ ስልጣናት፣ እነዚህ የሚያስፈራሯችሁን ሁሉ እኮ ድል ነስቷል። ጌታ አምላክ ስሙ ይባረክ። ሙሉ ናችሁ ነው። እንደ ጎደላችሁ አስባችሁ ሌላ የምትፈጽሙት ስርዓት እንዳለ አታስቡ። ስለዚህ ሲያጠቃልል ምንድን ያላቸው ቁጥር 16 ላይ ከእንግዲህ በምትበሉትና በምትጠጡት dietary የሆነ law ይሄኛውን መብላት አይቻልም፣ ይሄኛውን መጠጣት አይቻልም ከሚል ወይም ደግሞ በዓልን፣ ወር መባቻን፣ ሰንበትን በማክበር ነገር ማንም አይፍረድባችኋል። እነዚህ ሊመጡ ላሉ ነገሮች ጥላ ናቸው እንጂ አካል አይደሉም። ጥላ ናቸው እነዚህ። አካሉ ማን ነው? ክርስቶስ ነው ይላል ጌታ አምላክ። ወደ አካሉ መጣችኋል። ዋናውን ሰው እያግን አሁን ለምሳሌ ፀሐይ ላይ የቆመ እንደምታውቁትን ሰው ብታገኙ ጥላ አለው አይደል? ጥላውን ሄዳችሁ ሰላም አትሉትም አይደል እንዴ? ጥላውን አይታችሁ ሰውየው እንዳለ ልታውቁ ትችላላችሁ እንጂ ከጥላው ጋር ምን ጉዳይ አላችሁ? ጳውሎስ የሚለው እንዲህ አይነት ህጎች እኮ የክርስቶስ ጥላ ናቸው። ወደ ክርስቶስ የሚያመጡ ክርስቶስ እንዳለ ማሳያ ናቸው። አሁን ግን እናንተ ወደ ክርስቶስ መጣችኋል፣ ወደ ዋናው ሰው መጣችኋል። ተመልሳችሁ ጥላውን ደግሞ ሰላም ልትሉ አትችሉም። ለጥላው ደግሞ ልትሰግዱ አትችሉም። You are in Christ፣ በክርስቶስ ወደ ዋናው ነገር ገብታችኋል። ግን ችግሩ ምንድነው? አጉል ትህትናና የመላእክትን አምልኮ የሚወድ ማንም ሰው እንዳይነቅፋችሁ ተጠንቀቁ። ይኸውላችሁ ሙላታችሁን እንዳያሳንስባችሁ ተጠንቀቁ። አንተ አሁን በቅተሃል ብሎ፣ አንተ አሁን በክርስቶስ ታይተሃል ብሎ፣ አንተ አሁን በክርስቶስ ውስጥ አለ፣ አንተ አሁን ጽድቅ አለ ብሎ ማንም እንዳይነቅፋችሁ። በተለይ ደግሞ የሚነቅፉ ሰዎች ይገርማቸዋል። አጉል ትህትና ያላቸው ናቸው። የተቀለበሰ ትህትና፣ እውነተኛ የሆነ የመታዘዝ ትህትና አይደለም። ይገርማቸዋል። አጉል ትህትና። ይቺ የመላእክት አምልኮ የሚሏት ራሱ የሆነ የሚያመናፍሱ ለማለት የተጠቀመበት ይመስለኛል። ጌታ አምላክ ስሙ ይባረክ። አዳዲስ ራእዮች እንደዚህ እንደዚህ ያለ ሰው ይላል እሱ መሆኑን የምታውቁት ስላየው ራእይ ከመጠን በላይ ራሱን እየካበ በስጋዊ አእምሮ ከንቱ ሐሳብ ተሞልቶ ይታበያል ይላል። ስላየው ራእይ ስለሚያመናፍሱ ህልም አይቼ ወይም ደግሞ ህልም ያለው ህልም ከእግዚአብሔር ዘንድ ይሆናል መገለጥ መጥቶልኝ ወይ መገለጥ አይቼ ምናምን ብለው ያመናፍሳሉ። ወደ ክርስቶስ ወደ እውነተኛው ወደ አካሉ ግን አያቀርቧቸውም። ይህ ሰው ይላል መሰላችሁ፣ ይህ ሰው እንዲህ አይነቱ ሰው በሚበላ በሚጠጣ ውጫዊ በሆነ ስርዓት ክርስቲያኖችን ወደ እግዚአብሔር መቅረብ እንዳለባቸው የሚያስተምር ሰው ራስ ከሆነ ጋር ግንኙነት የለውም። ራሱ ማን ነው? ክርስቶስ ነው። ከሱ ጋር ግንኙነት የለውም። Peripheral ነው ታውቃላችሁ። እጅ ላይ ነው የሚቀረው፣ ሌላው አካል ላይ ነው የሚቀረው። ራስ ከሆነው ከክርስቶስ ጋር ግንኙነት የለውም። ከዛ በኋላ ጳውሎስ ደግሞ የሚደግማት ነገር አለች። ለዚህ ዓለም መርህ ከክርስቶስ ጋር ሞታችኋል። ከሞታችሁ ታዲያ አትያዝ፣ አትቅመስ፣ አትንካ ለሚሉ አይነት ሕጎች በዓለም እንደምትኖሩ ለምን ትገዛላችሁ? እነዚህ ነገሮች ሰውነትን ለመግዛት ጥበብ ያላቸው ይመስላሉ፣ ግን ይገርማችኋል፣ ሰውነትን ልቅነት ለመቆጣጠር ፋይዳ የላቸውም ይላል። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ እዚህ ጋር የሚለው ነጥብ ምንድን ነው መሰላችሁ? አንድ ጊዜ በአምላክ ፊት ተቀባይነት አግኝታችኋል። እሱ አውቋችኋል፣ እናንተም አውቃችሁታል። ከዚህ በኋላ የሚቀረው ነገር በመታወቃችሁ ላይ ተነስታችሁ የምትኖሩት ኑሮ፣ በማንነታችሁ ላይ ተነስታችሁ የምትኖሩት ኑሮ ነው እንጂ እንደገና ተመልሳችሁ ወደኋላ የምትመለሱበት ጉዳይ አይደለም። ቁጥር 4 ላይ ምን ይላል መሰላችሁ? እንግዲያውስ ከክርስቶስ ጋር ከተነሳችሁ፣ ሕይወታችሁ ከክርስቶስ ጋር ከተሰወረ፣ በሰማይ ካለ በላይ ያሉ ነገሮችን እሹ ይላል። በላይ ያሉትን ነው እንጂ በምድር ወደ ላይ ለመሄድ አይደለም። ወደ ላይ የሚያስሄዱ መንገዶችን አይደለም የምንፈልገው። ስግደቶችን ምናምኖችን ሰዎችን ምናምን አይደለም የምንፈልገው። Already ህይወታችን ላይ ነው ያለው። አሁን የምንሻው መሻታችን መሆን ያለበት ግን በላይ ያሉ ነገሮች ነው። ቁጥር 2 ላይ ሐሳባችሁ በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ለምን? ሞታችኋልና ለምድር ላይ፣ ህይወታችሁም ከክርስቶስ በእግዚአብሔር ዘንድ ተሰውሯል ይላል። ጌታ አምላክ ስሙ ይባረክ። You see፣ ህይወታችሁ በላይ ተቀምጧልና ወደ ላይ ለመሄድ አትጣጣሩ። ወደ ላይ ለመሄድ ስርዓት መፈጸም አያስፈልጋችሁም። Really ይገርማችኋል። Symbolism፣ ስርዓት፣ እነዚህ ነገሮች የሉም። በብሉይ ኪዳን በጣም ton of ስርዓቶች አሉ። ወደ አምላክ የሚያቀርቡ ስርዓቶች ናቸው። የመንጻት ስርዓት አለ አይደል? የአምልኮ ስርዓት አለ፣ የቤተ መቅደስ ስርዓት አለ፣ የተለያየ አይነት ስርዓት አለ። ይገርማችኋል። ብዙ የሚቀቃ እንዴት እንደሚቀደስ ስርዓት አለ። ብዙ ነገሮች የብሉይ ኪዳን ስርዓቶች ናቸው። በአዲስ ኪዳን loosely የተሰጡ፣ ያውም ደግሞ እንዲህ ነው ማድረግ ያለባቸው ያልተባሉ ሁለት ስርዓቶች ነው ያሉት፣ የጥምቀትና የጌታ እራት ስርዓት ነው። እነሱም ስትጠመቁ እንደዚህ ነው ማድረግ ያለባችሁ የሚል ትእዛዝ የላቸውም። እንደምንጠመቅ ነው የተነገረው እንጂ። ስለዚህ አንዳንዱ ሰው ውሃ ውስጥ ይነፍቃ ይከታል፣ አንዳንዱ ሰው ደግሞ ይረጫል። የጌታ እራት ስርዓት ነው። እነዚህ ሁሉ ግን ይገርማችኋል ወደ አምላክ ለመቅረብ የሚያደርሱን ሳይሆን አምላክ ያደረገልንን ነገር በተግባር የምንገልጽባቸው ናቸው። ጥምቀትም ሞቶ እንዳዳነን ካመን በኋላ ከእሱ ጋር ለመተባበር በውሃ የምንጠመቅበት ነገር ነው። Already ከዳን በኋላ ማለት ነው። የጌታ እራትም እንደ ሞተልን እንድናስብ፣ ሞቶ እንዳዳነን እንድናስብ እንጂ futuristic የሆነ ምንም አይነት ነገር የላቸውም። Relevance ም የላቸውም ብዙ። ጌታ አምላካችን ስሙ ይባረክ። ስለዚህ በሰማይ ያለውን እሹ ሲል በምድር ላይ ወደ ሰማይ ለመሄድ ስርዓቶችን አታብዙ ነው። ጌታ አምላክ ስሙ ይባረክ። You see፣ ስርዓቶቻችን በሰማይ ያሉትን ለመፈጸም ነው በምድር መሆን ያለበት። በሰማይ ካለን ማንነት መታወቅ የተነሳ አዳዲስ አኗኗር ነው የሚያስፈልገን። ቁጥር 8 ላይ፣ ቁጥር 5 ላይ ለዛ ነው። ስለዚህ ምድራዊ ምኞቶቻችሁን ግደሉ ብሎ እነዚህ ዝሙት፣ እርኩሰት፣ ፍትወት ምናምን ምናምን ብሎ ቀድሞ በኖራችሁበት በእነዚህ ትመላለሱ ነበር። መቼ? ቀድሞ በእግዚአብሔር ሳትታወቁ ጌታም ሳያውቃችሁ እንደዚህ ነበራችሁ። ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ አምልኮ ጣዖት የሆነው መጎምጀት፣ በእነዚህ ምክንያት የእግዚአብሔር ቁጣ ብሎ በማይታዘዙ ላይ ይመጣሉ። እናንተ ቀድሞ በእንዲህ አይነት ትመላለሱ ነበር። አሁን ግን በጌታ ከታወቃችሁ በኋላ ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትና አሳፋሪ ንግግር የመሳሰሉትን አስወግዱ ይላል። ለምንድን ነው የምናስወግደው? ቁጥር 9 ላይ አሮጌው ሰው ከስራው ጋር አውልቃችሁ ስለጣላችሁ ይላል። አሮጌው ሰው ወደ አምላክ ሊደርስ የሚጣጣረውን ሰው አውልቃችሁ አዲሱን ሰው በክርስቶስ ኢየሱስ አምሳል የተፈጠረውን ሰው ለብሳችሁታል። ጌታ አምላካችን ስሙ ይባረክ። ከሆነ position ተነስታችሁ መልካም አድርጉ ነው። ጌታ አምላክ ስሙ ይባረክ። ስለዚህ ምንድነው ወደ ገላትያ ሰዎች ስንመለስ ጳውሎስ ወደ እሱ ለመቅረብ ደካማና የማይጠቅም ስርዓት ከምትፈጽሙ ወደ እሱ እንደቀረበ ሰው በምድር ላይ በስርዓት ለመመላለስ እግዚአብሔርን ለማስደሰት በሰማይ ያለውን pattern ተከትላችሁ በዚህ ምድር ኑሩ ነው። ጌታ አምላካችን ስሙ ይባረክ። ስለዚህ ጳውሎስ ወደ ገላትያ ስንመለስ ምን ይሆናል መሰላችሁ? ሲደንቀው ታያላችሁ፣ ሲገርመው ታያላችሁ። እናም ስሜታዊ ሲሆን ትመለከቱታላችሁ። ስሜታዊ ይሆናል ጳውሎስ ወደኋላ በመመለሳቸው። ከዚህ በኋላ ያሉትን ጥቅሶች ብታዩ ከቁጥር 11 ጀምሮ እስከ 20 ምናምን ያሉትን ብታያቸው ጳውሎስ ምንም አይነት doctrinal የሆነ ነገር አያነሳም። የሚያነሳው የራሱን ስሜት ነው። ጌታ አምላክ ስሙ ይባረክ። You see፣ ወደኋላ መመለሳቸው ከጸጋ ወንጌል ወደኋላ ተመልሰው ተቀባይነት ካገኙ በኋላ፣ በአምላክ ከታወቁ በኋላ ለመታወቂነት ለማግኘት ደግሞ መሄዳቸው ጳውሎስን አስፈርቶታል። Literally, I mean እንደዚህ ነው፣ አስፈርቶኛል ነው የሚለው። ቁጥር 11 ላይ ስለ እናንተ በከንቱ የደከምኩ እየመሰለኝ እፈራላችኋለሁ አለ። I'm fearful፣ ፈርቻለሁ። ለምን? ያ ሁሉ ነገር ድካሜ ከንቱ ሆኗል ብዬ የምፈራው ለእናንተ ነው። እፈራላችኋለሁ። ተመልሳችሁ በባርነት እንዳትያዙ እፈራላችኋለሁ። ጌታ አምላካችን ስሙ ይባረክ። እሱ ብቻ አይደለም፣ ፍርሃት ብቻ አይደለም፣ ምጥም ይዞኛል ይላል። Think about that። ምጥ ይዞኛል። እና ቁጥር 19 ላይ የምወዳችሁ ልጆች ሆይ፣ ክርስቶስ በውስጣችሁ እስኪቀረጽ ድረስ ስለ እናንተ እንደገና ምጥ ይዞኛል። ሁለተኛ ምጥ ይዞኛል። ጌታ አምላክ ስሙ ይባረክ። ሁለተኛ፣ መጀመሪያ አምጦ ነው የወለደው። እነዚህን ልጆች ወደ ክርስቶስ ያመጣቸው አምጦ ነው። አሁን ደግሞ ደግሜ ምጥ ይዞኛል። ክርስቶስ በውስጣችሁ እንደገና እስኪመጣ ድረስ ምጥ ይዞኛል። እንዴት ይሆን የሚያምጠው ጳውሎስ? እርግጠኛ ነኝ በእግዚአብሔር ፊት agonize እያደረገ፣ እያነባ፣ እየማለደላቸው እንደሆነ ታውቃላችሁ። ከስህተት እንዲወጡ እየማለደላቸው እንደሆነ፣ ከዚህ ስህተት ትምህርት እንዲወጡ፣ ወደ መጀመሪያ የጸጋ ወንጌል እንዲመለሱ ምጥ ይዞኛል አለ። ጌታ አምላካችን ስሙ ይባረክ። Think about that። ለመገላገል ምጥ ይዞኛል፣ እንደገና ምጥ ይዞኛል። Think about that። እናቶች አምጠው ይወልዱና ደግሞ ይገርማችኋል፣ ልጅ ከመስመር ሲወጣ፣ ልጅ ዱርዬ ሲሆን ደግሞ ከአባት በላይ እንደገና ያምጣሉ። ሌሊቱን ሙሉ ሲያምጡ ያድራሉ። ልጁ እንዲህ ሆኖ ይሆን፣ እንደዛ ሆኖ ይሆን፣ እዚህ ውስጥ ገብቶ ይሆን እያሉ ሲያምጡ እኔ የሚያምጡ እናቶች አውቃለሁ። ደግመው እንደገና ማለት ነው። አንድ ጊዜ አምጠው መውለዳቸው ሳያንስ ጳውሎስ እንደገና ደግሜ እያማጥኩ ነው አለ ለእናንተ። እሱ ብቻ አይደለም፣ ግራ አጋብታችሁኛል አለ፣ አስጨንቃችሁኛል። ቁጥር 20 ላይ ስለ እናንተ ግራ በመጋባት ተጨንቄያለሁና ይላል። አሁን በመካከላችሁ ተገኝቼ ለየት ባለ ቋንቋ ልናገራችሁ ምን ያህል በወደድኳል። ተጨንቄያለሁ። Think about እንደው really ጳውሎስ እኮ personal አድርጎታል ማለት ነው ይህን ጉዳይ አይደል? አሁን በጣም serious of emotional የሆኑ statement ኦች ናቸው እነዚህ፣ ስሜታዊ የሆኑ ነገር፣ ስለ ገላትያ ሰዎች አቋም፣ ስለ ገላትያ ሰዎች ትምህርት፣ ስለ ገላትያ ሰዎች ስህተት ጳውሎስ personally perplexed ሆኗል። Personally ተጨንቋል። እና ስሜታዊ የሆኑ ነገር፣ ምንም doctrinal የሆኑ ነገሮች አታዩም እዚህ ጋር። Doctrinal የሆኑ ነገሮችን ጨርሶ አሁን personal የሆነ appeal ነው ያለው። ጌታ አምላክ ስሙ ይባረክ። ወደ እናንተ ስመጣ እኮ እንደውም በህመም ምክንያት ነው የመጣሁት አለ። I don't know በምን አይነት ህመም ምክንያት እንደሄደ ባላውቅም፣ ግን ይላል እዛ ጋር በህመም ምክንያት ነው የመጣሁት ይላል። የሚመስለኝ ጳውሎስ እነሱ ጋር ሲሄድ seriously ታሞ ነበር። Debilitating የሆነ በሽታ እንደነበረ። ለምን ምን ይላል መሰላችሁ? ግን ህመሜን እንኳን እንደ ሸክም አልቆጠራችሁም ይላል። That means የእነሱን እርዳታ እስከሚፈልግ ድረስ ታሞ ነበር እነሱ መሃል። ነገር ግን የጸጋውን ወንጌል ይዞላቸው ስለሄደና የጸጋውን ወንጌል በመቀበላቸው ህመሜን እንኳ እንደ ሸክም አልቆጠራችሁም፣ በደስታ እንደ መልአክ ብሎ ቀጥሎ እንዳውም እንደ ክርስቶስ፣ እንደ ኢየሱስ፣ እንደ ራሱ ነው የተቀበላችሁኛል። ታዲያ ያ ሁሉ ፍቅራችሁ የት ሄደ? አሁን personal የሆነ appeal ነው የሚያደርግላቸው። ጌታን እጅግ አድርጌ አመሰግናለሁ። You see፣ ከዚህ የምንረዳው ብዙ ነገር አለ። ጳውሎስ ለምንድን ነው really personal ማድረግ ነበረበት? Personal, after all it's just truth አይደል እንዴ? የገላትያ ሰዎች እኮ ለራሳቸው መንፈሳዊ እድገት ኃላፊነት መውሰድ ያለባቸው ራሳቸው ናቸው። Not him አይደል? He did everything he could፣ ማድረግ ያለበትን ሁሉ አድርጓል። ከዚህ በኋላ እነሱ ስህተት ነው አይደል እንዴ? ግን no, he took it personal. You see፣ ጦርነት ውስጥ personal ካልወሰዳችሁት ልታሸንፉ አትችሉም። ጦርነት personal ነው። ጌታ አምላክ ስሙ ይባረክ። የለፋችሁበት ነገር ወደሆነ ነገር ለማድረስ እየሰራችሁ የሆነ interrupt ሲያደርግ it's personal. That's how you pray in personal term። ጌታ አምላካችን ስሙ ይባረክ። ለሰዎች ስንማልድ እኮ personal በሆነ term ነው ልንማልድ የሚገባ። ሰዎች ወደኋላ ሲሉ፣ በክርስቶስ ጸጋ ሲደክሙ፣ ከህብረት ሲጎሉ፣ ከጌታ አገልግሎት ሲጎሉ እኮ personal ነው ሊሆን የሚገባ። ለምን? We invested on them። ጌታ አምላክ ስሙ ይባረክ። ግን እንደዛ አይነት ሰዎች ይኖሩ ይሆን? ጌታ አምላክ ስሙ ይባረክ። አሁን ለምንድን ነው ግን ጳውሎስ personal የወሰደው? You see፣ ይሄ ጉዳይ የአንድ ግለሰብ ጉዳይ አይደለም። By the way፣ በገላትያ አካባቢ፣ አውራጃ አካባቢ ያሉ የአማኞች የቤተ ክርስቲያን ጉዳይ ነው። እነሱ ጋር ስህተት ተፈጠረ ማለት expand ያደርጋል። ጌታ አምላክ ስሙ ይባረክ። የብዙ ሰዎች የዘላለም ሕይወት ጉዳይ ነው።
የዘላለም destiny ያቸው ጉዳይ ነው። እሱ ብቻ አይደለም፣ የእግዚአብሔር የራሱ የታማኝነት ጉዳይ ነው። You see፣ ጌታ አምላክን እጅግ አድርጌ አመሰግናለሁ። የታማኝ ስለዚህ personal ይወስደዋል። ስለዚህ ቁጥር 12 ላይ ይገርማችኋል እኮ፣ think about እውነቱ ይሄ ስለሆነ ወደዚህ ተመለሱ ብቻ አይደለም ይላቸው። ቁጥር 12 ላይ ወንድሞች ሆይ እለምናችኋለሁ ይላል። እለምናችኋለሁ፣ እኔ እናንተን እንደመሰልኩ እናንተም እኔን ምሰሉ። You see፣ ጳውሎስ እንዴት ነው እነሱን የመሰለው ብትሉ፣ ጳውሎስ እኮ የሚመካበት የአይሁድ ስርዓት የነበረው ሰው ነው። የሚወቀስበት ግልጽ የሆነ ኃጢአት ያለው ሰው አልነበረም። የተማረ ሰው ነው። የተከበረ የአይሁድ council፣ በዛን ጊዜ የነበረው የአይሁድ council member የነበረ ሰው ነው። የተከበረ፣ ከተከበሩ ትምህርት ቤቶች የተማረ ሰው ነው። የሚጠቅመውን ነገር ለአሕዛብ ወንጌልን ለመስበክ ሲል እንደ አሕዛብ ሆኗል። እሱ ሕጉን ትቶ ሕግ እንደሌለ ሆኖ እንደ አሕዛብ ሆኗል። እኔ ለእናንተ ሆኛለሁ አለ። እኔ ለእናንተ ሆኛለሁ። ጌታ አምላክ ስሙ ይባረክ። ለምን? ልጠቅማችሁ ፈልጌ። አሁን የምለምናችሁ ነገር እናንተ እኔን ምሰሉ አለ። እናንተ ደግሞ እንደኔ ሆኑ። ጌታ አምላክ ስሙ ይባረክ። እነሱ ጥሎት የመጣው ነገር ላይ እነሱ መሄድ ይፈልጋሉ። You see፣ በዘመኑ እንደዚህ አይነት ልመና፣ እንደዚህ አይነት plea ማድረግ የሚችል ሰው አስፈላጊ ነው። Of course እንደዚህ ሁሉ plea አድርጎ እኮ ሊሳካለትም ላይሳካለትም ይችላል። ግን ጳውሎስ ሁሉን ሩጫዬን ጨርሻለሁ ፈጽሜያለሁ ያለው ይህንን ሁሉ አድርጌያለሁ ነው። ከ doctrine ማስተማር ጀምሮ፣ ከማስጠንቀቅ ጀምሮ በግል እንኳ ለምኛለሁ ሰዎች በእውነት እንዲኖሩ። ጌታ አምላክ ስሙ ይባረክ። አስፈላጊ ነው ወገኖች፣ ጌታ አምላክ ስንማልድ አስፈላጊ ነው። Personal ልናደርገው ይገባል። መማለድ ማለት፣ የምልጃ ጸሎት ማለት ችግር ባለበት ሰው እግር ስር ሆኖ ወደ እግዚአብሔር መሄድ ማለት ነው። ጌታ አምላክ ስሙ ይባረክ። ሰዎችን ወደ ክርስቶስ ለማስጠጋት ምልጃ በዘመኑ ይገርማችኋል፣ የጠፋው ነገር ምንድን ነው ብትሉኝ የምልጃ ጸሎት የለም። አሁን ሰው ስለ ሰው አይማልድም፣ አንማልድም። ይገርማችኋል፣ it's lost art። አሁን ለሌሎች በእግራችን እኔ አስታውሳለሁ ወደ ጌታ በምንመጣ ጊዜ ምንም በማናቅ በልጅነት ጊዜያችን ስለ ምድሪቱ ስንማልድ አስታውሳለሁ። አሚን በከተማችን ውስጥ ስላሉ አስቸጋሪ ሰዎች በስም እያነሳን ስንማልድ አስታውሳለሁ። ያን ጊዜ ከለውጡ በኋላ ነበርና ብዙ የሚሰሙ አንዳንድ ነገሮችን አይደል እንዲሆኑ እንደዛ ሆኑ የሚባሉትን እያነሳን እግዚአብሔር ሆይ ምድራችንን ይቅር ብለን እያልን ስንማልድ እና ረጅም ሰዓት ነበር የምልጃ ጸሎታችን አስታውሳለሁ። ስለ ግለሰቦችማ በጣም ነው ማለት እከሌ እንዲህ አይነት ነገር ደረሰበት ከተባለ እያነባን ነበር የምንማልድ። ጌታ አምላካችን ስሙ ይባረክ። አንድ ሰው ከእውነቱ ፈቀቅ አለ ሲባል እያነባ ነው የሚማለደው። ጌታን እጅግ አድርጌ አመሰግናለሁ። You see፣ personal ማድረግ ማለት ነው። የእግዚአብሔር መንግስት ጉዳይ የሰውየው ህይወት ጉዳይ ስለሆነ personal አድርገን በእግዚአብሔር ፊት agonize እያደረግን ጳውሎስ እንዳለ እያማጥን እየለመንን ልንቆም። You see፣ ምልጃ ማለት በጎደለው በኩል መቆም ማለት ነው። ሰውየው እንዲማለድለት ሁኔታ ምልጃ ካስፈለገው የጎደለ ነገር አለ ማለት ነው። የፈረሰ አጥር አለ ማለት ነው። ቀዳዳ የሆነ ነገር አለ። በቀዳዳው ላይ ቆሞ ከእግዚአብሔር ጋር መማለድ ማለት ነው። ከእግዚአብሔር ጋር መነጋገር ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። በምድራችን የፈረሰ ነገር አለ። በኢትዮጵያ የፈረሰ ነገር አለ። አትጠራጠሩ። ስንማልድ በዛ በፈረሰው በኩል ቆመን ነው መማለድ ያለብን ወደ እግዚአብሔር። ጌታ አምላክ ስሙ ይባረክ። Public የሆነ ምልጃም አይደለም እኔም ብለው አሁን ብዙ ጊዜ እንደሚደረገው፣ ግን በግላችን በቤተ ክርስቲያን አሁን personal በሆነ መንገድ ልንማልድ ይገባል። የእግዚአብሔር ልጅ ስም ብሩክ ይሁን። ሊመጣ ላለው ነገር አስበን ልንማልድ ይገባል። ምልጃ ማለት እሱ ነው። ሰዎች ከእግዚአብሔር ቅንነት ሲጎሉ፣ ሰዎች ከመታዘዝ ሲጎሉ፣ ሰዎች በራሳቸው ነገር ሊጠፉ ሲሉ እኮ ምልጃ ያስፈልጋል ወገኖቼ። ለሰው የማንናገረው ምልጃ ማለት ነው። ጸልይልሃለሁ የማንለው ምልጃ። ጌታን እጅግ አድርጌ አመሰግናለሁ። ቤተክርስቲያን ላለችበት ሁኔታ እኮ ምልጃ ያስፈልጋል። አሁን ሐሰት እየገነነ ላለበት ነገር ላይ እኮ ምልጃ ያስፈልጋል። ምንድን ነው ግን ጉድለታችን? ዛሬ ሰዎች ጤናማ የሆነውን ትምህርት የማይታገሱበት ጊዜ ነው። ምልጃ እኮ ያስፈልጋል ለዚህ ወገኖች። ዛሬ መሰረታዊ በሆነ መንገድ ሰዎች ወደ ጌታ የማይመጡበት ዘመን ነው። አሁን ቢመጡም እንኳን ለውጥ የማያዩበት ዘመን ነው። ጌታን ከማወቅ በፊት ጌታን ካወቅኩ በኋላ የማይሉበት ዘመን ነው። ምልጃ እኮ ያስፈልጋል ወገኖች። ወንጌላችን አቅም አጥቷል። ምልጃ ያስፈልጋል። እንደገና ልንማልድ ይገባል። የእግዚአብሔር ልጅ ስም ብሩክ ይሁን። Personal ልናደርገው ይገባል። ጸሎቶቻችን በእንዲህ አይነት ምልጃዎች ሊሞሉ ይገባል። ጌታ እጅግ አድርጌ አመሰግናለሁ። ስለዚህ ጳውሎስ በእነዚህ ሁሉ personal emotion ኖች ለገላትያ ሰዎች የሚላቸው የጸጋ ወንጌል ይሻላቸዋል። Practically ለምን እንደገና ተመልሳችሁ ከገባችሁ በኋላ ለመግባት ትታገላላችሁ? ከገባችሁ በኋላ እንደገባ ሰው ለመኖር ነው መታገል ያለባችሁ እንጂ ሌላ እንደገና ወደኋላ ለምን ትመለሳላችሁ? ጌታ አምላክ ስሙ ይባረክ። ስለዚህ ቴዎሎጂን ነግሯቸዋል፣ argue አድርጓቸዋል። Personal የሆነ experience ኣቸውን ተጠቅመው ወደ እውነቱ እንዲመለሱ አድርጓል። እሱም ሳይቀር ደግሞ እየተጨነቀ እንዳለ ስሜታዊ ሆኖም እየማለዳቸው እየለመናቸው እናገኛለን። ጌታ አምላካችን ስሙ ይባረክ። ስለዚህ ወገኖቼ ልንማለድ ይገባል፣ ልንጸልይ ይገባል፣ እንደገባ ሰው ልንመላለስ ይገባል። ጌታ አምላካችን ስሙ ይባረክ። እንዳልገባ ሰው ለመግባት እንደሚታገል ሰው መኖር የለብንም። የጌታ ጸጋ ይብዛላችሁ። እንጸልያለን። ጌታ አባታችን ሆይ እናመሰግናለን። ክብር፣ ምስጋና፣ አምልኮና ስግደት ሁሉ ለአንተ ይሁን። ጌታ ኢየሱስ ወደ አንተ መቅረብ ስለሆነልን፣ መግባት ስለሆነልን፣ ስለገባንበት ጸጋ ሁሉ ተመስገን። ጌታ ሆይ በኢየሱስ ክርስቶስ ስም የወደቅንበትን፣ ወደኋላ የተመለስንበትን፣ ደካማ ነገር የፈለግንበትን ነገር ሁሉ እንድታሳየን በሕይወታችን እግዚአብሔር እንደገና ጌታ personal በሆነ ጉዳይ ከሌሎችም ጋር ከአንተም ጋር መገናኘት እንድንችል እንድትረዳን እለምንሃለሁ። ጌታ ሆይ ጸጋ ይብዛልን። ተባረክ ስለረዳሃን በኢየሱስ ጌታችን ስም ጸለይኩኝ። አሜን።